የ TDF መግለጫ፣ TDF ያወጣው ምንም ነገር የለው፣ ፖለቲካ የለው። የፈረምከው በእኔ መስዋዕትነት፣ በእኔ መቁሰል ነው ፕሪቶሪያ ሄደ የተፈረመው። የ TPLF combatant በለኝ፣ ታጣቂ በለኝ፣ TDF በለኝ፣ የፈለግከው ቋንቋ ተጠቀም። ፕሪቶሪያ የፈረምከው ነገር ፈጽም ነው። ይህን አልፈጽምም ስትል ጉዳይ አለን ነው። እያጋነንኩ አይደለም፣ ጉዳይ አለን ነው። ትግራይን ለማጥፋት እናመሰግናለን የኤርትራ መንግስትና ምናምን ስትል የነበረው በሌላ angle ሊመጣብኛል ብለህ ሳትገምትም እንዴ? አንተ ብቻ ነው እንዴ ይህን ፖለቲካ የምታውቀው? ሰው አገር ለማጥፋት እንኳን እንደዛ አድርገሃል፣ እንኳን ለ survival ካደረጉት ነው። ቢያደርጉት ምን ሞራል አለ አንተ ስለመናገር? የኢትዮጵያ መንግስት ምን ሞራል አለ? ህዝብ ለመፍጀት፣ 1 ሚሊዮን ህዝብ፣ የትግራይ ህዝብ ለመፍጀት ተባብሯል እኮ። እኔ መብቴን አስከብራለሁ ብሎ ከማንኛውም ኃይል ጋር፣ ከአማራ ጋር ቢተባበር፣ ከኦሮሞ ጋር ቢተባበር፣ ከሽናሻ ጋር ቢተባበር፣ ከሀረሪ ጋር ቢተባበር ምን ችግር አለው? ከኤርትራ ጋር ቢተባበር፣ ከየመን ጋር ቢተባበር ምን ችግር አለው? ምንድን ነው ያደረገው? ሰው ለማጥፋት አይደለም የሚያደርገው እሱ ካደረገም ነው። አስመራና አዲስ አበባ እየተመላለስክ የትግራይ ህዝብ ፈጀኸው እኮ። ማን ነው ነውር ነው ብሎ የተናገረ በኢትዮጵያ መንግስት በኩል? ሙላቱ ተሾመ እንኳን በአቅሙ ኤርትራ መታ አውድማለች፣ ኢትዮጵያ ምድር ላይ ገብታ ወንጀል ሰርታለች ብሎ እንትን አድርጎ ነው የለ እንደዚህ ጋር ሙላቱ ተሾመ እንዴ በድሎ ይቅርታ ብሎ ነገር የለም። መሰረተ ልማቱን እኔ አውድም ያለው በጣም የትግራይ ህዝብ እንደዚህ እናድርገው፣ 1 ሚሊዮን ህዝብ እኮ ፈጀውብህ እኮ፣ ከኢትዮጵያ ህዝብ እኮ 1 ሚሊዮን ህዝብ ቀነስኩብህ እኮ ብሎ በቅንጣት ታክል አያፍሩም እኮ እነዚህ ሰዎች እኮ። የት ነው መኖሪያቸው መጨረሻ ላስ? ይሄ consequence አለ እኮ መጨረሻ ላይ። ባለሀብት ነኝ፣ ፎቅ አለው ምናምን፣ አዲስ አበባ አለው፣ ባለ ብዙ ሀብት አለው። ለሀብት ብሎ ብቻ ለአብይ እጃቸው አሳስረው የሰጡ ሰዎች አሉ፣ እንደነ ሳሞራ የኑስ አሉ። ከዚህ መንግስት በኋላ ግን የሚመጣ መንግስት ይብላኝ ያኔ ቁጭ ብላ አዲስ አበባ ጉዳዩን ለምትመለከት ዛሬ በድለ ዛሬ አብይ አህመድ እኮ የኔ ዋነኛ የኔ ህልውና ማረጋገጫ አብይ ነው። እኔ 90 ዓመት፣ ሳሞራ 100 ዓመት የሚኖር፣ 120 ዓመት የሚኖር እንዲኖር እመኛለን። ፍትህ ማግኘት ስላለበት እስከዛ ድረስ አብይ ይኖራል ብሎ ይገምታል። ለምሳሌ እንደዚህ አይነት ሰዎች እነ ዳንኤል ክብረት ይጠብቃሉ 120 ዓመት እና ዳንኤል ክብረት አብሮ ሊሰደድ ማለት ነው። አብይ ስልጣን ሲለቅ አብሮ ሊሄድ ማለት ነው። ይህን ሁላ በደል የበደሉ፣ ይህን ሁላ ወንጀል የፈጸሙ ሰዎች አብይ አህመድ እስካለ ድረስ ነው አዲስ አበባ በሰላም መኖር የሚችሉት። ይሄ እኔ አይደለም የምናገረው፣ universal truth almost ሆኗል። አሁን ከህግ ማምለጥ አትችልም ነው። በህግ።